ሰውዬ መምጣቱ አይቀርም።
እኔ በምክንያት ነበር መጀመሪያም
መምጣቱ አይቀርም። በቃ ይሄ ሰውዬ መምጣቱ አይቀርም።
እኔ በምክንያት ነበር መጀመሪያም የምወደው ታውቃለህ፣ የማደንቀውና የማከብረው ምክንያት አለኝ። ለዛ
አይ እዛው ሆኖ እየገዘገዘልኝ ነው። እዛው ሆኖ እየገዘገዘ ነው።
ኬኩን አንድ ጊዜ እኔ የምገዘግዘውም የማስገዘግዘውም ምንም አይነት ነገር የለ። እንዲህ አይነት ወሬዎች ተው እባካችሁ፣ እባካችሁ። Just we are Christians። እኔ በልዩነት እኔ አሁንም ወደፊትም ፕሮቴስታንት ነኝ፣ ወንጌል አማኝ ነኝ። ኦርቶዶክሳውያን እወዳለሁ፣ አከብራለሁ። ስለ ኢየሱስ የተዘመሩ ዝማሬዎች እኔን ይመለከተኛል፣ ልቤን ይነኩኛል። ደስተኛ ነኝ። በዛ ያደግኩበትም ቤት ነው። ቤተሰቦቼም ኦርቶዶክሳውያን ናቸው። ከዛ በተረፈ በአስተሳሰብ ልዩነት፣ በትምህርት ልዩነት ይኖረናል። ልዩነታችን ልዩነት ነው። በዛ ልዩነት ላይ ግን በመነጋገር ያለመሰዳደብ፣ ያንተን ነገር ባለመስደብ፣ የኔን ነገር ባለመስደብ፣ ያንተን እውነት ትነግረኛለህ፣ እኔም የኔን እውነት አወራሃለሁ። አለቀ። በእንደሱ ነው ማምነው። የኔ ይሄ የግል ሂደቴ ነው። እኔን ብቻ ነው የሚወክለው። ጓደኞቼን አይወክልም፣ ቤተሰቤን አይወክልም፣ ማንንም አይወክልም። እኔን ነው የሚወክለው። ይሄ የእኔ አመለካከት፣ ምክንያቱም መጽሐፍ ቅዱሳዊ ነው። ቢቻላችሁ ከሰዎች ሁሉ ጋር በሰላም ኑሮ። አዎ በሰላም ነው የምኖረው። በምን? በልዩነት፣ ለምሳሌ በአስተምህሮ፣ በአመለካከት፣ በተለያዩ ነገሮች። ግን አሁን ይሄንን ልብ ያውቀዋል ያደረክልኝን ሁሉ ብሎ ሲል ይሄንን የሚቃወም ካለ አጋንንታዊ ነው። በቃ ለእኔ ነው ያልኩት። ለእኔ።
አዎ፣ አይ እኔ እንደዛ ለማለት ፈልጌ አይደለም ሶፊዬ። እየገዘገዘ ነው ማለት እኮ አሁን አንተ እየሰራ ያለኸው ብዙ የምታጋልጣቸው ሰዎች አሉ።
እኔ ማንንም አላጋለጥኩማ።
ግዴታ ወደዚህ ና ምናምን አይደለም። እኔ አሁን ለምሳሌ እዚህ
እኔ ለምን መሰለህ ኬኩን፣ እኔ ማንንም ሰው አላጋለጥኩም። የማጋለጥም ፕሮግራም የለኝም። በምሰራቸው ፕሮግራሞችና በማደርጋቸው የትኛውንም ኦርቶዶክሳዊ ሲመጣ ጥያቄ ጠይቃለሁ። ፕሮቴስታንት ሲመጣ ጥያቄ ጠይቃለሁ። ሙስሊም ሲመጣ ለምሳሌ ሙስሊም እኮ አንድ ሰው መጥቶ ቪዲዮ በጣም viral ወጥቶ ነበረ። ጥያቄ ጠየቅኩኝ። በሰማይ 72 ሚስቶች ምናምን ይኖራሉ አለ። ከዛ ባልና ሚስትም አብረው እዛ ይቀጥላሉ። እዚህ ባልና ሚስት የሆኑ ሰዎች ላይም ባልና ሚስት ሆነው ነው የሚቀጥሉት ብሎ ነገረኝ። ከዛ ጥያቄ ጠየቅኩኝ። Okay፣ እዛ ሆነው የሚቀጥሉ ከሆነ ለምሳሌ አንዲት ሚስት ያንተ ሚስት ብትሆን አልኩት እና ወይም ደግሞ የኔ ሚስት ብትሆን እኔ ቀድሜ ብሞትና ወደ ሰማይ ብሄድ ያቺ ሴት እዚህ ምድር ብቻዋን ትቀራለች። ምድር ደግሞ አንድ ባሏ የሞተባት ሴት ሌላ ሰው ታገባለች። ስለዚህ እዚህ አግብታ እንደገና ታገባለች። ስለዚህ ያቺ ሴት የመጀመሪያ የማየው እና የተለያዩ አመለካከቶችና ሀሳቦች እንደዛ አሉ። አንዳንዶች ደግሞ ያው የኔ ጭንቅላት ላይ ካልወጡ ህይወት ያላቸው ኑሮ የሌላቸው አይመስላቸውም። እና እኔ እንደሆነ already አሁን መሬት የተቀመጠ ሰው ለመውደቅ ይሰጋል። እንዲህ እንደማይሰጋ በእግዚአብሔር እጅ ላይ እርፍ ያልኩ ሰው በልጄ መዳፍ ቀርጫቸዋለሁ አይደለም የሚለው። በእግዚአብሔር እጅ ላይ የተደገፍኩ ሰው ስለሆንኩ ወድቃለሁ ብዬ አልፈራ፣ እዋረዳለሁ ብዬ አልሰጋ። ምን ያከበረኝ ስራ ኑሮኝ ነው የምዋረደው? እኔ የቱኛው መልካም ስራዬ ነው? መልካም ነገር ተደርጎ ከሆነ ከእግዚአብሔር ነው። በቃ አለቀ። ስለዚህ ከዛ አንጻር እኔ ከሰዎች ጋርም አልነካከ የሰው ስም በክፉ አንስቼ እዚህ አልነጋገርም። እኔ ብቻ አይደለሁም፣ ሰው በሌለበት ኬኩን እዚህ ጀግና ወንድ አያነሳውም ስሙን። ጥያቄ ካለው ከአንተ ጋር ይጠያየቃል እዚህ ያለ ሰው። ስለዚህ anyways እንደዛ ነው እሳቤውና አመለካከቱ። Social media ላይ አንዳንድ የምንናገራቸው ነገሮች ሰዎች ጋር ሲደርሱ ሌላ እይታ ይሰጣሉ። ግን ሌላ እይታም ቢሰጡ እኔ ጉዳይ አይደለም። እውነት ለመናገር ሰው በተረዳው መረዳት በዛው ልክና መጠን ይመላለስ ይላል መጽሐፍ ቅዱስ። እኔ ቆንጆ የወንጌል አማኝ ነኝ። ከዛ በተረፈ ግን ሌሎችን እወዳለሁ፣ አከብራለሁ። ይህንን ተደጋጋሚ ጊዜ ተናግሬዋለሁ፣ አውርቼዋለሁኝ። የግዴታ የሆነ ቤተ እምነት አባል ለመሆኑ ሰው ሌላውን ካልተሳደበ በቃ የዛ ቤተ እምነት አባል አይደለም ብሎ የምታሰብ እሳቤዎች ይሄ የራሴ የግል ምርጫ ስለሆነ እኔ የሚገባኝ የምረዳው እንዲሁም ደግሞ አንተም እንደምታውቀው እኔ theologians ነኝ። በዛ ትምህርት ቤት ውስጥ አልፌያለሁኝ። Anyways ከዛ አንጻር ግን እኔ ሌሎችን በማክበር በመውደድ ነው የማምነው። ስለዚህ በእንደሱ ነው ጉዟችን እየቀጠለ ያለው የምንቀጥለውም እና በእንደዚህ አይነት አረዳድ መረዳቱ ጥሩ ነው። በመከባበር በመግባባት ኢየሱስ ክርስቶስ በምድር እያለ ሲያደርጋቸው ከነበሩ ነገሮች አንዱ አይሁድ ከሳምራውያን ጋር አይደለ መግባባት ከሌላቸው በባህል፣ በቋንቋ፣ በወግ፣ በብዙ fight ውስጥ የነበሩ ሰዎች ጋር ያወራል። ከትንሹ ጋር እንደ ትንሽ፣ ከትልቁ ጋር እንደ ትልቅ። ትልቁ ነገር ደግሞ ኢየሱስ ክርስቶስ ወደ ምድር ሲመጣ ቤተ መንግስት መምጣት ይችል ነበረ። ቤተ መንግስት መምጣት ይችል ነበረ። ነገር ግን በከብቶች ግርግም ሲመጣ የመጣበት ምክንያት ታናሽነትንም ለማሳየት እግዚአብሔር እንዴት በትህትና ውስጥ እንደሚሰራ የሚያሳየው ነገር አለ። አንድም ቀን በኢየሱስ ክርስቶስ የዕለት ተዕለት ኑሮ ውስጥ ቤተ መንግስት ራት ላይ ተቀምጦ አታየውም። እንደውም ራት ተቀምጦ የምታየው ምናልባት በዝሙት የምትተዳደር ሴት ነች ተብሎ የተወገዘች ከተማ ያወገዛት ጋር፣ ምናልባት እነ ዘኪዮስ ቤት በጣም ታናናሾች ጋር ነው ያሳለፈው። ታናናሾች ጋር ነው ያሳለፈው እና አንዳንድ ጊዜ እንዲህ ነው እንዲያ ነው እያሉ ሰዎች ከሚሰጡን ነገር አንጻር ሳይሆን እኛ ምን መሆን መቻል አለብን ነው። ስለዚህ ያንን ደግሞ ከክርስቶስ "We have mind of Christ" ይላል ፖል አይደል? የክርስቶስ ኢየሱስ ልብ አለን አይደለ? ስለዚህ በፍቅር መኖር ምንድን ነው ልዩነቱ? ሁለተኛ ካልተሰዳደቡ በነፃነት ሀሳብን አሁን ለምሳሌ ውይይት ላይ በጣም ብዙ የሚገጥመኝ በጣም ብዙ እውቀት ያላቸው ጥሩ ሰዎች እያሉ ነገር ግን በመሀል ስድብ፣ በመሀል እኔን provoke የሚያደርግ ነገር ስታደርግ ከሀሳቡ ትወጣና ወደ መሰዳደብ ውስጥ ትገባለህ። ስለዚህ እኔ ደግሞ እሱን አልደግፍም። በመከባበር አብሮ መቀጠል ጥሩ ነው ብዬ ነው የማምነው። ከዚህ አንጻር ነው። ስለዚህ እኔ በተቻለ አቅም በቃ እንዲህ ነው አጵሎስ ነኝ የኬፋ ነኝ ምናምን ምናምን የሚባል ነገር የለም። ሁሉ የእግዚአብሔር ነው። እንደሱ ነው። እንኳን ደህና መጣችሁ ሁላችሁንም። ኬኩናስን፣ ቦልትን፣ አስተር የግሩሜ ከጎንደር ነው አይደለ? ግሩሜ እሱ ከሆነ ምናልባት
Thank you ሶፊዬ። እሺ እግዚአብሔር ይስጥልን። ቆንጆ ነው። እንትንክ የተናገርከው ነገር በጣም ተቀባይነት አለው። ያው እሱ አንተ ያልከው ነገር እንዳለ ሆኖ ደግሞ ያው እኔ ኦርቶዶክስ ተዋህዶ ነኝ። ያው ይሄንንም መግለጽ አለብን። አንተ በወንጌል አማኝ ነኝ ብለክ ልክ ደስ ብሎክ እንደምትናገረው እኔም በወንጌል አማኝ ኦርቶዶክስ ተዋህዶ ነኝ ብዬ ብናገር ችግር አለው ሶፊ? እኔም በወንጌል አማኝ ነኝ።
ልክ ነህ።
በወንጌልም አምናለሁ። ግን ያው ኦርቶዶክስ ተዋህዶ ነኝ ብዬ ነው የምናገረው እና ልክ ነው። አንተ ልክ እንዳልከው ሌሎችን ማክበር ግድ ነው። የአንተ እንዲከበር የሌሎችን ማክበር ግድ ነው፣ ግድ ነው። እኔም በዚያ አምናለሁ። 100% የምቀበለው ነገር ነው እና ሌሎቻችሁንም ሁላችሁንም ሰላም ብያለሁ። ወንድማችን ክርስቲያን ላይፍ፣ ግሩሜ፣ አስተሪዮ፣ ቦልተን፣ መዘምር፣ ፒተር፣ በተለይ ደግሞ ላይፍ፣ በተለይ ላይፍ በጣም የምትገርም ልጅ ነች እና ላይፍ እና ክርስቲያን ሰላም ብያችኋለሁ።
ኬኮ የአባቴ ልጅ እንዴት ነህ? እኔም ሰላም ብያለሁ።
አለው አለው።
ሰላም ብለናል ወንድም አለ።
ታናሻችን ክርስቲያን ሰላም ነው፣ እንዴት ነህ?
ሰላም ብለናል። ሁሉ መልካም።
እኔ አሁን ሰሞኑን የእስራኤል ደጋፊ ሆኜ እመጣለሁ። ወንድም አለም ተዘጋጅ።
የእኔ ቤት የአንተ ቤት ሆኗል እኮ ና እንደፈለገ ካውራ።
የእስራኤል ደጋፊ ሆኜ እመጣለሁ። ትንሽ ማሽቃበጥ አለብኝ ለእስራኤል።
ማታ ማታ እየሰማሁ ነበር። ፓስተር ሰላም ብያለሁ።
አዎ ትንሽ ላሽቃብጥላት እና የሆነ ነገር ሳንቲም ምናምን ስለቸገረኝ አንተ ጋር መጥቼ ለእስራኤል አሽቃብጣለሁ። ተዘጋጅ።
ና ና፣ ችግር የለም። ሶፊ፣ አንድ ከተናገርከው ነገር ውስጥ በጣም ምን ደስ አለኝ መሰለክ፣ ሳትናወጥ መርከብ ውስጥ ገብተህ በመኖሩ በጣም ደስ ብሎኛል። ብዙዎች ይሄን አተውታልና እኔ እንደውም ከኛ ውጭ ያሉ ቤተ እምነቶች አርፈዋል። እውነት ለመናገር እኛ ውስጥ እረፍት የለም እና የሆነ ቀን እንወጣለን ብለው ነው የሚያስቡት። መርከቡን ከውጭ ዘጋው ነው የሚለው የእግዚአብሔር ቃል ሲናገርና እንኳንም በክርስቶስ ኢየሱስ አረፍክ። ትልቁ ነገር ክርስትና ማረፍ ነውና ብዙዎች ደግሞ አላረፉም። የሆነ ቀን እንደሚቆረጡ፣ የሆነ ቀን እንደሚወጡ እንደዛ እያሰቡ ህይወታቸው በምስቅልቅል ውስጥ ነው እያለፈ ያለው። እንኳንም እርፍ አልክ እላለሁ ፓስተር። Thank you።
ሰላም ሰላም ለእናንተ ይሁን።
ሶፊ እንዴት ነህ?
እግዚአብሔር አብዝቶ ይባርካችሁ።
ሰላም ነው።
በእድሜያችን ላይ አዲስ ቀን እግዚአብሔር ስለጨመረልን ክብሩን እግዚአብሔር ይውሰድ። መቼም በእድሜያችን ላይ ቀናትን ሲጨምር እግዚአብሔር ከእርሱ ጋር ወደ እርሱ እንድንጠጋ፣ ወደ መንገዱ፣ ወደ ሀሳቡ፣ ወደ ቃሉ እንድንመለስ ነውና እንደው የንስሐ ዘመን ያድርግልን። ውድ ኦርቶዶክሳውያንም ደግሞ በጣም የምወዳችሁ የማከብራችሁ፣ እንኳንም ትናንትና ማዕዶትን የሚል አዘጋጅታችሁ ነበረ።
ያው የተዘጋጀው በአዳራሽ ነው እና ወደ አዳራሽ አገልግሎት እንኳን በሰላም መጣችሁ። ያው እኛም አስቀድመን በአዳራሽ ነበር የምናመልክ። ስለዚህ እሺ ይቅርታ። እሺ ምን አደረግኩ ፓስተር?
አሁን ምንድን ነው ወደ አዳራሽ እንኳን ደህና መጣችሁ ምናምን፣ አሁን ምን ይጠቅማል? ንገረኝ። ሁለተኛ ለምሳሌ እንደዚህ አዳራሽ ይሄ የጀማ የወንጌል ስብከቶች ሲያደርጉ እኮ አዲስ አይደሉም እኮ አይደለ? ከዚህ በፊትም እኮ ይደረጋል እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይደረጋል በአደባባዮች። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያን አለች እንዴ በአደባባይ የምትታወቅ ለጥምቀት በዓል በለው ለመስቀል በለው። ምክንያቱም አንደኛ የህዝቡ ቁጥር ከመብዛቱም የተነሳ ምናልባት አንድ አጥቢያ ቤተክርስቲያን ላይ ቢደረግ ላይበቃ ይችላል። ሊያውም ደግሞ የቦሌ መድኃኔዓለም የነበራቸውን ፕሮግራም ማሳየት ይቻላል። ከብዛት የተነሳ አይበቃቸውም እና I think ትላንትና ሚሊኒየም አዳራሽም አልበቃም እውነት ለመናገር ቪዲዮዎችን አይታቸው ከሆነ። ስለዚህ ከዚህ አንጻር አደባባይ ላይ ደግሞ ለማድረግ ወቅት ይፈልጋል። ያ ወቅት ደግሞ ለምሳሌ ትላንትና ሚሊኒየም አዳራሽ የነበረው ፕሮግራም ደጅ ላይ ይደረግ ቢባል የዝናብ ወቅት ነው፣ ክረምት ነው። በዚህ ክረምት ምን ያህል ሰው ፕሮግራሙ ሊበላሽባቸው እንደሚችል ማሰብ መቻል አለብን። ስለዚህ ከዚህ አንጻር እንደዛ ቢሆን ጥሩ ነው ብዬ አምናለሁ። አስተርየ እና ጥሩ ነው።
ሶፊ፣ ያልተረዳኸው ሀሳብ ያው ኦርቶዶክሳውያን ሲያመልኩ ታቦቱ ከሌለ ባጭሩ እንትን የለም። ታቦቱን ይዘው ግን አደባባይ ላይ ሊወጡ ይችላሉ። ያለ ታቦቱ ግን እንደዚህ በአዳራሽ አምልኮ ሲፈጽሙ ወይም ደግሞ አምልኮ ነው የምንለው እኛ መቼም አይደለም ዝማሬ ለእግዚአብሔር የሚቀርብ ስለሆነ አምልኮ።
ምን አገባህ አንተ? ስለኛ አምልኮ ምናምን አንተ ምን ይመለከታል? አስሬው ምንድን ነው? ቆይ አንተ ነገር ነገር የሚል ግን ሁል ጊዜ በቃ ትመጣለህ። ኦርቶዶክስ ኦርቶዶክስ ነው። ስለ ራስህ ለምን አታወራም?
ኧረ አይደለም፣ ኧረ አይደለም። ያ እንኳን አደረሳችሁ እንኳን ደህና መጣችሁ እኮ እያልኩ እኮ ነው።
ምን አገባ አትበለን፣ አንፈልግም። ምን ይመለከታል?
ምክንያቱም እኛን በአዳራሽ እያላችሁን ስለነበረ
አንተ አትበለን፣ አትበለን፣ ምጣት ይምጣብህና እያልኩ እኮ ነው። ምጣት ይምጣብህና።
ኧረ እባክህ አትሳደብ።
ጥርስ ይርገፍ።
ኬኩን እባክህን እባክህን
ደግሞ ትስቃለህ እንዴ? ይኸውልህ ሰውን provoke ለምን ታደርጋለህ? አንተ ትልቅ ሰው አይደለህ እንዴ? አንተ ሁል ጊዜ በቃ ቤተክርስቲያን መሳደብ መሳደብ።
Provoke እኮ አይደለም እኮ እኛን እኛን በአዳራሽ በአዳራሽ እያላችሁን አልነበር እንዴ?
አሁን ገና እየተነጋገርን አይደል እንዴ ያለ ነው።
ምን ሆናችሁ ነው? በአዳራሽ የጴንጤ አዳራሽ አይደል እንዴ የምትለው? በአዳራሽ እግዚአብሔር አይገኝም። ይሄንን ከረሳችሁትና ወደኛ ከመጣችሁ እንኳን ደህና መጣችሁ እኮ ነው ያልኩት።
አንተ አዳራሽ አዳራሽ አሁን ምንድን ነው? ቆይ አንተ ኦርቶዶክስን ካልተሳደብክ follow የሚያደርግ ሰው የለም።
ይሄ ስድብ ነው።
Follow በቃ ሁል ጊዜ በቃ እችን ቤተክርስቲያን ማዋረድ ነው በቃ።
ይሄ ስድብ ነው። አሁን ስድብ አይደለም። ይኸውልህና ኬኩን ተረጋግተህ ስማ። እኔ እንኳን ደህና መጣችሁ ነው ያልኩኝ። በአዳራሽ እኛ ነበርን የምናመልከው፣ የእኛ መገለጫ ነበር።
አንፈልግም፣ አትበለን፣ አንፈልግም፣ አትበለን።
አሁን ግን እናንተ መጣችሁልን ያልኩኝ።
አስተሪያ ይኸውልህ ልንገርህ፣ አሁን ኬኩን ያበሳጨው እንኳን ደህና መጣችሁ ምናምን ምናምን የሚለው ቃል አይደለም። ምን ያገናኘዋል? በአዳራሽ አገልግሎት ጀመራችሁ፣ እንዲህ ጀመራችሁ። እሱ አያዋጣም፣ አይጠቅምም፣ አይጠቅምም። መጽሐፍ ቅዱስ በጎ ሕሊና ይኑራችሁ ነው እኮ የሚለው። በጎ ሕሊና እኮ ነው ይኑራችሁ የሚለው። ስለዚህ አስተሪያ አሁን ምን ማለት ነው? እስቲ እንዲህ አይነት ንግግሮች ኧረ እንደው እባካችሁ ተዉ፣ ወይ ደግሞ ሌላ ቦታ በሉት። እንዲህ አይነት case ኦችን ሌላ ቤተ እምነት በፈለገው ነገር ለመተቸትም ማጥላላትም ስድብም ምናምን ከሆነ ሌላ ቦታ እኔ ጋ ሳይሆን ሌላ ብዙ ቦታ አለ አይደል? የኔ የዚህ እኔ ጋ ያለው live ሙስሊም እንዲሰደብ አይፈቅድም። ቡዲስት እንዲሰደብ አይፈቅድም። Disgrace እንዲደረግ አይፈቅድም። የኔ እዚህ የኔ ያለሁበት platform ለምን ስለማልወድ በቃ እኔ ይሄ የኔ ሰው የተለያየ content አለው አይደለ? የኔ እኔ ጋር ያለው content አይፈቅድም፣ አይፈቅድም ፈጽሞ። ምክንያቱም አንደኛ የማይመለከት አሁን ለምሳሌ አንተ ፕሮቴስታንት ነህ አይደለ? አስተሪያ I think መካነ ኢየሱስ ነኝ ስትል ሰምቻለሁ።
በትክክል በትክክል ፕሮቴስታንት ነኝ።
ስለዚህ በቃ ስላለህበት denomination መተቸት ትችላለህ። ስላለህበት ለምን ስላለህበት ብትተች የኖርክበት ነው፣ የምታውቀው ነው፣ አሁን ያለህበት ነው። አንተ ትላንትና በኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ እንደነበርክ ምናምን profile ን አውቃለሁ። በቃ ጥለህ ከወጣህበት ሰዓት ጊዜና ጀምሮ ስለዛች ቤተክርስቲያን ጉዳይ ማቆም ነው ያለብህ። እንደ ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት የመጣ ሰው ትላንት የመጣበትን ኦርቶዶክስን ማጥላላት፣ መስደብ፣ እንዲህ ማድረግ፣ እንዲነበረ እንዲነበረ በቃ ወጥተሃል፣ አያገባህም። ፕሮቴስታንት የነበረ ሰው ደግሞ ወደ ኦርቶዶክስ ሲሄድ በቃ ስለዛው ስላለበት ስለ ኦርቶዶክስ ቤተክርስቲያን ማንበብ፣ ማጥናት፣ ቀኖናዋ፣ ዶግማዋ በጣም ብዙ ነው፣ ገና ጥልቅ ነው። እሱን ማንበብ፣ ይሄኛውን መተው። ትችት እስካስፈለገ አዎ ሰው በድቅድቅ ጨለማ ነበርኩ ወደሚደነቅ ብርሃን መጥቻለሁ ብሎ ምስክርነቱን ሊመሰክር ይገባል። አዎ ሲመክር ግን የግል ልምምዱንና የግል ሕይወቱን የነበረበት ተቋም ሳይሆን የነበረበትን ትምህርት መናገር ይችላል። ስለ ተቋም ሳያነሳ መጽሐፍ ቅዱሳዊ በሆነ መልኩ ምስክርነት ስለሆነ ወንጌልን መመስከር ይቻላል። ግን የሆነን ዲያቆን፣ የሆነ መነኮሳት፣ የሆነ ቀሳውስት፣ የሆነ ጳጳስ ካልተናገርን ወይ ደግሞ እነሱ የሚገለገሉባቸውን እቃዎች ካልተናገርን የሰበክን የማይመስለን፣ እዚህ ጋም ደግሞ ስለ ልሳን፣ ስለ ዝማሬ፣ ስለ ቤተክርስቲያን በፕሮቴስታንቱ በኩል ስላለው ነገር ካልተሳደብን ሰዎች የሚወዱን የማይመስለን ከሆነ ነው፣ እንደሱ አይደለም። ለምን ዓለም ሁሉ ተሰብስቦ አይጠላኝም? የትኛውንም ቤተ እምነት አላሰድብም፣ አልሳደብም። ተሰብስቦ መጥላት ይችላል። እኔ ጠላኝ ወደደኝ በእኔ ህይወት ላይ የሚያደርገው ነገር የለውም እኮ፣ አለቀ። ሰው ያለውን ነው የሚሰጠው። ፍቅር ደግሞ ከሆነ ፍቅርን እንደዛው። ስለዚህ በመከባበር ነው መቀመጥ። አሁን provoke ወደ ማድረግ አሁን አስተሬ ስትናገር እንኳን ወደ አዳራሽ አገልግሎት መጣችሁ ምንድን ነው አሁን እስቲ እንግዲህ ይሄ ከዚህ በጎ መልስ ከዛ ተናዶ ኬኩን አሁን ወደ ሌላ ንግግር ውስጥ ከዛ ደግሞ ዝም ብንል ደግሞ ሌላ ስድድብ ውስጥ ምናምን ቢገባ ማን ነው ችግር የፈጠረው? መጀመሪያ አስተሬ ነው የምትሆነው ማለት ነው። ለምን provoke አድርገኸኛል? ገባ? ከዛ አንጻር ነው። ስለዚህ ይሄንን please እባካችሁ በየትኛውም ቤተ እምነት ውስጥ ያላችሁ ሰዎች በመከባበር ብንኖር አንድም ቀን በዚህ ጉዳይ ላይ የተጣላ መጽሐፍ ቅዱስ ሰው አናገኘም። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል የሚለው እና በእርግጥ አንዳንድ ሰው ጨለማውን ግለጡት ተብሏል ብሎ ያወራል። እንደገና ጳውሎስ በእግዚአብሔር ሀሳብ ላይ ከፍ ያለውን የሰውን ሀሳብ እናፈርሳለን ይላል። የሰው ሀሳብ እኮ አይደለም እያፈረስክ ያለው፣ ቤተክርስቲያን ነው። እንደ ግንብ እኮ ልታፈርስ ነው። ሀሳብ ነው አፍርስ የተባልከው እንጂ ግንቡ ላፍርስ ተብለሃል እንደ? የሰው ቤት፣ የሰው ትዳር፣ የሰው ኑሮ፣ የሰው አገልግሎት አፍርስ ተብለሃል እንደ? ሀሳብ ነው እኮ አፍርስ የተባልከው ታዲያ እንደ? ስለዚህ አንዳንድ ደግሞ አሉ ሟርተኛይቱ በሕይወት እንድትኖር አትፍቀድላት ብሎ ሴትዮዋን ሊገል የሚፈልግ ማለት ነው እንዴ። ከዛ ጥቅስ አለው፣ ለመግደል ጥቅስ አለው። ምንድነው ጥቅስ ሲሉት ሟርተኛይቱ በሕይወት እንዳትኖር አትፍቀድላት ይላል። ስለዚህ ግደላት ብሎ እኮ ሊገል እኮ ነው። እስቲ ንካት። ከዛ ፍርድ ቤት የሆነ ኬኩም አሉ በሱ የሚያስጥልህ ከሆነ ጥቅስ ጠቅሰ ከፍትህ የምታመልጥ ከሆነ እናያለን። አሁንም በ comment ላይ የምትሳደቡ ሰዎች personally እኔን መሳደብ ይቻላል። እኔን ለምሳሌ አንተ አሽቃባጭ፣ አንተ እንደዚህ፣ አንተ ሌባ፣ አንተ ለገንዘብ ብለህ ምናምን ይቻላል። ቤተ እምነቶችን የምትሰድቡ ሰዎችን block አድርጓቸው፣ moderator ኦች block አድርጓቸው፣ block አድርጋቸው።
በእናትህ moderator ቀባኝ እስኪ እኔንም፣ ኧረ ስልጣን ስጠኝ እስቲ በእናትህ ረሚም ላድርጋቸው እነዚህን እዚህ ጋር የሚሳደቡትን ሰዎች። በስመ አብ እስከ ሰባት ዘር ድረስ ነው ማጠፋው። Mute እያደረኩ።
ኬኩንዬ ማለት ግራ የገባኝ ነገር እንደው ሁሌም ኦርቶዶክስን አንዳንዶቹ ቢዝነስ አድርገውታል። የሚበሉት ኦርቶዶክስን ተናግረው ነው። እራትና ምግባቸው ሆኗል። ኦርቶዶክስን ካልሰደቡ የማይበሉ አሉ እና ምግባቸው ስለሆነች ኦርቶዶክስ እንደ እግዚአብሔር ይመስገን ማለት ትክክል አይደለም። ወንጌል እኮ ስለ ልጁ ስለ ኢየሱስ ነው። ወንጌል ስለ ኦርቶዶክስ ሆኖ አያውቅም። እውነት ለመናገር ደግሞ እዚች ሀገር ላይ አሻራ የጣሉ ናቸው። ይሄ የማይካድ ሀቅ ነው። እኔ በቀደም ዕለት አንዱ የቀን መቁጠሪያን ቀይር ሲል እኔ አፈርኩኝ። የእውነት ነው የምለው። ቤተ ክርስቲያን ዘላለም ውስጥ ነው የገባችው። ይሄ መስከረም ጥቅምት የሚለውን ሰማይ አያውቀውም። በዚህ ልክ ተወርዶ የኦርቶዶክስ ነው ቀን መቁጠሪያው አይቻልም፣ እኛ በዚህ አንጠቀምም። ያሳፍራል። የእውነት ነው የምላቸው። የወንጌል አማኝ መሆን እኔ እያሳፈረኝ ነው። በጣም ይቅርታ ይህን ስላልኩኝ በጣም ያሳፍራል።
አንዳንድ እኮ ሰው እኮ እውነቱን ነው እኮ አለመጠቀም ይችላል። ምክንያቱም አሜሪካ ውስጥ ጳጉሜ የለም ሲጀመር እኮ።
አይ ሶፊ፣ ዓላማው ከጀርባ መንፈሱን ስትረዳ
አይደለም፣ no፣ እኔ ጀርባው ምናምን አይደለም። አንድ ሰው መብት አለው። ኢትዮጵያ የሚኖር ሰው በቃ አልተመቸኝም ማለት ይችላል። አሜሪካ ቁጭ ብላ አችልም ነው የእኔ ጥያቄ።
ትክክል።
ምክንያቱም
ለምሳሌ አይመቸኝም። ቀን አቆጣጠሩ አንደኛ ከክርስትናም ጋር የማይገናኝ በመሆኑ እኔ አሁን በአውሮፓውያን ነው ደሞዝም የሚከፈለኝ። በጣም I proud of የአውሮፓውያን አቆጣጠር።
እሱ እኮ ችግር የለውም።
ሶፊ ቆይ ቆይ፣ አይ ወደ ጳጉሜ ከመግባታችን በፊት
በመሆኑ
እሱ እኮ አስተሪያ ችግር የለውም የተባለበት ግን የኦርቶዶክስ ስለሆነ ምን
አይ ወደ ጳጉሜ ሳንገባ በፊት አንድ ነገር ልበል።
ምን ላይፍ ልጨርስ እህት አለ ምን አደረገ?
ሶፊ እያወራን አይ ከጳጉሜ በፊት ብዬ ነበር። ታወራለህ፣ እሰጥሃለሁ።
ታወራለሽ። እሺ ላይፍዬ፣ ግን በዚህ ልክ መገፋፋቱ ጥሩ አይደለም። ወንጌል ስለ ልጁ ነው። በየቦታው ወንጌል ስበክ፣ አለቀ። ከዛ ውጭ የሆነ ቤተ እምነት መንካት ተገቢም ትክክልም አይደለም። ሰውን ጠልተክ የምታተርፈውም ነገር የለም። እኔና ኬኩን ስንዋደድ ነው አብረን። እኔ ቤት ገብቶ እያወራ ያለው፣ እኔ እሱ ቤት እንደፈለገኝ ገብቼ እያወራ ያለው። ተጠላልተክ ይሄ ወንጀል ነው፣ ወንጌል አይደለም። መስተካከል አለበት ብዬ አምናለሁ። እንደኔ ላይፍ ቀጥይ።
ሶፊም ስታነሳ የነበረው ኬኮም እንደዚሁ ክርስቲያን ወንጌል እኮ በርህራሄ ነው። አያቸውም ራራላቸውም ነው አይደለም የሚለው። ካልራራህለት ካላዘንክለት ምንም አይነት ወንጌል የለም። ወንጌልና ጸብ አይገናኙም ጭራሽ። እኛ የምንጣላላቸው፣ እኛ እዚህ የምንደግፋቸው የምንተቻቸው የእነሱ culture ይሄን አይደግፍም። በሰማይ ያለው culture ተመሳሳይ አይደለም። እንደዚህ የመሰዳደብ ምናምን culture የላቸውም። አንዱን እንደዚህ ከፍ ከፍ የማድረግ አንዱን ዝቅ ዝቅ የማድረግ culture የለም። Kingdom ውስጥ እንደዚህ አይነት culture የለም። የመደጋገፍ፣ የመተቃቀፍ፣ የመዋደድ ከዛ ደግሞ በርህራሄ ወንጌልን መስበክ ስታየው በቃ ያ ሰው ነገ ወደ ሲኦል ገብቶ እንዳይጠፋ የሚል ርህራሄ ውስጥ ሊኖር ይገባል እንጂ ገና ለገና በሆነ denomination ጥላ ስር ስላለ ያንን ሰው ማኮሰስ፣ ያንን ሰው ከፍ ማድረግ የሚታረቁ አይደሉም። ሁለቱም የተለያዩ ናቸው። በተአምር አይገናኙም። መስመራቸውም የተለያየ ነው። እነዚህ በአውራጣታችን በአፋችን ስደብ ስደብ የሚለን እመኑኝ እሱ demon ነው፣ ሰይጣን ነው። ያ ደግሞ የሰይጣን kingdom እና የእግዚአብሔር kingdom ሁለቱ የማይገናኙ ለየቅል። ስለዚህ አንዱን መለየት አለብን። ወይ demon ን መደገፍ ከሃይማኖት ታፔላ ስር ወጥተን፣ አሊያም ደግሞ በጨዋነት በእግዚአብሔር kingdom culture ወይንም በእግዚአብሔር መንግስት culture፣ በእግዚአብሔር መንግስት ባህል ውስጥ ተጠቅልለን በስነ ምግባር ማውራት ነው የሚጠበቅብን። ይህን ለማለት ያህል ነው። አመሰግናለሁ። ጳጉሜን መቀጠል ትችላላችሁ።
በጣም በጣም ጥሩ ነው። በጣም ላይፍዬ ሀሳብሽ በጣም ቆንጆ። ሶፊዬ አንዳንድ ጊዜ እኮ አፍ ባዶ መሆን አለበት። አንዳንድ ጊዜ እንደዚሁ በቃ ዝም ብሎ አፋችን refresh ማድረግ አለበት እኮ። ምን እያረክ ነው? በጌታ በኢየሱስ ስም ይሄ እኮ መንፈስ እኮ ነው። ይሄ መንፈስ ገብቶብሃል ማለት እኮ ነው። ይሄ መንፈስ ነው።
ማን ነው? አስተርእዮን ነው።
ልጆች ኧረ አንተ ሰውዬ እባክህ፣ ኧረ እባክህ፣ ኧረ እባክህ ጾም ነው እንደው ቢያንስ ነው። ኧረ በስላሴ ትበለዋለህ ከአንተ ይህን ምግብ።
መናገር
ኧረ ቀስ እያልክ ብላ ስጎርስ ራሱ ደግሞ እንዳንቅ አኝክ
ሶፊ አንተን ነው አንተን ነው።
እኔ ነው እንዴ?
አኝክ አኝክ። አዎ፣ ጥርስ እኮ የተፈጠረው እኮ ለማኘክ ነው ወንድም አለም። ዝም ብለህ አታወርደው። ኧረ በስላሴ፣ ኧረ በስላሴ። ኧረ አንተ ሰውዬ
የሚበላ ማይበላው አይናቀው የሚለውን ጥቅስ የት ላይ ነበር ያለው?
አለ አለ፣ ጥግ ጥግ ላይ ነው። ጥግ ላይ ጥግ ላይ ነው።
እ? ሶፊ።
ጥጉ ላይ።
ሮሜ ነው ጴጥራይ ሮሜ ነው።
እና ታዲያ ምንድን ነው ኬኩን? ኧረ ተው፣ ሀገር እኮ የጋራ ነው አይደል?
አባቴ እንደ ጓደኛዬን እኮ ነው ያወራሁት።
እ? ሀገር የጋራ ነው።
አንተን እኮ አይደለም።
ኧረ አውቄ ነው፣ እየቀለድኩ ነው።
ለማንኛውም
የራሴን ጓደኛ ነው የነገርኩህ።
እየቀለድኩ ነው።
አትቸገር፣ አይዞህ።
ምናልባት የሚመልሱልኝ ካሉ እንደው የኢትዮጵያ ዘመን አቆጣጠር በመጀመሪያ ደረጃ ኢትዮጵያውያን ናቸው ወይ ዘመን አቆጣጠሩን የፈለሰፉት ወይም ደግሞ ይሄ በደንብ አስተካክሎ ከመጀመሪያ ቀመሩን ማለት ነው የመጀመሪያውን ቀመር ኢትዮጵያውያን ናቸው ወይ ወይም ደግሞ የኛ የራሳችን ባህል ነው የሚል
ቆንጆ አሪፍ ጥያቄ ነው። አሪፍ ጥያቄ ነው። ግን እዚህ ላይ ሳትርቅ እኔ ልጠይቅህ፣ የኢትዮጵያ ዘመን አቆጣጠር ኢትዮጵያውያን አላወጡትም ብለንም አልቀመሩትም ብለን የምታስበው ጥያቄህ ማለት ነው።
አዎ፣ እኔ እንደዛ ብዬ ነው የማምነው።
አሪፍ። ስለዚህ እንደዚህ እናርጋ። እሺ የ Gregorian calendar ንስ ማን ነው የሰራው? እነዛው የ Gregorian calendar ን የሰሩ ሰዎች እነሱ ናቸው አይደል?
Pope ግሪጎር ነው የሚባለው።
ታዲያ ቆይ አሪፍ። ስለዚህ እንደ Gregorian calendar አቆጣጠር ብለን እንጠራለን አይደል?
ታዲያ የኢትዮጵያስ እንደ ኢትዮጵያን ዘመን አቆጣጠር ያሉት ነጮቹ ናቸው?
እና አይ አንደኛ የታሪክ
ምንድን ነው
ጥያቄ ነው የጠየኩህ።
የታሪክ የታሪኩ ሁለት አይ ይሄ እኮ የመጀመሪያው ጥያቄ ነው። ሁለተኛ ግን የክርስትና
እኮ ገባኝ። እኔም ጠየኩህ እኮ። ቆያ እንዴ፣ አንተ እኮ እያልክ ያለው ይሄ ስልክ ኮሪያ ውስጥ ተመርቶ made in Korea መባል ሲገባው made in ብሩንዲ ተብሏል እያልክ ነው።
አዎ።
ገባ? ስለዚህ አንተ እኮ አሁን እንግዲህ ቀን አቆጣጠሩ እንደ ኢትዮጵያውያን ቀን አቆጣጠር ነው የሚለው። እንደዛ ከሆነ በምን አብሮ ይሄዳል ወይ? ጥያቄ ነው። ጥያቄህን እንድታስተካክለው ብዬ ነው ከመጀመሪያው።
እሺ፣ እንደዚህ ላቅርብ ጥያቄን። አንደኛ እሺ፣ የታሪኩ ባለቤት የመጀመሪያዎቹ ወይም source ኡ ማለት ነው።
አስተካክለው።
Source ኡ እነማን ናቸው? የዚህ የኛ የቀን አቆጣጠር፣ የኢትዮጵያ ዘመን አቆጣጠር source ኡ እነማን ናቸው? ሁለተኛ ግን ደግሞ ከክርስትና አንጻርስ እንዴት ይታያል የሚል ነው። ምክንያቱም ክርስትናችን ወይም ደግሞ ዓመተ ምሕረት የምንለው የምህረት ዓመት ብለን የጀመርነው መቼ ነው የሚለውን እኛ መቼም መስከረም ነው የምንቆጥረው፣ መስከረም 1 ብለን ነው የምንቆጥረው። ደግሞ ኢየሱስ ክርስቶስ የተወለደ
ምህረት ያለው ማን ነው? ጥያቄ እዚህ ጋር ዓመተ ምህረት የሚል መጽሐፍ ቅዱስ ውስጥ አለ?
እኛው ነን፣ ሰዎች ሰዎች ነን። ያው ኢየሱስ ክርስቶስ የተወለደበት ይኸውልና ክርስትና ከታሪክ የተፋለሰ አይደለም።
እና ምህረት እግዚአብሔር ምህረት ያላደረገበት ዘመን አለ እንዴ?
ቆይ አንድ ጊዜ አንድ ጊዜ ፒተራ፣ ቆይ አንድ ጊዜ ፒተራ፣ አንድ ጊዜ mute
አይ መልሰው አበዛው እግረ መንገድን ዓመተ ምህረት
አሁን በዚህ
እኮ እመልሳለሁ። መጀመሪያ ሀሳቤን ልግለጽ።
ከዛ በፊት ምህረት አልነበረም?
Interrupt አታድርገኝ፣ interrupt አታድርገኝ። መጀመሪያ ሀሳቤን ልግለጽ፣ ከዛ በኋላ አለው የትም አልሄድም። እኔ እያልኩ እኮ በኋላ ትጠይቀኛለህ።
አይ በዛው እንድትመልሰው ነው እኮ፣ በዛው እንድትመልሰው ነው። አሁን ምሳሌ ሀሳብ ይረሳል።
ፒተር፣ ዓመተ ምህረት እኮ እሱ አላለም።
ጨርስሽ።
ዓመተ ምህረት የተባለ ነገር አይደል እንዴ? ምን ለምን ይመልሳል እሱ ባላለው ነገር?
እኔ እኮ አላልኩም ሲጀመር።
ከየት አመጣሽ ዓመተ ምህረት የሚል?
አይ ዝም በይና እነሱ ያውሩ።
እግዚአብሔር ምህረት ምህረት ያላደረገበት ዘመን አለ እንዴ?
ጣልቃ አትግቢ። ትልቅ ሰው ሲነጋገር ጣልቃ አትግቢ።
አንድ ጊዜ mute ማድረግ አትችልም ወይ?
እ?
ጣልቃ አትግቡ። በተራ በተራ አውሩ።
ምክንያቱም interrupt እንዳ